አዲስ አበባ ቦሌ አራብሳ ሁለት አበቦች የተቀጠፉበት፣ በአንዲት የቤት ሰራተኛ በአሰቃቂ መልኩ ህይወታቸውን ያጡ የ3 ዓመት ህፃንና የ2 ዓመት ህፃን አርዳና አንቃ አፍና የገደለችው ህይወት መኮንን ዛሬ ለሁለተኛ ጊዜ ፍርድ ቤት ቀርባለች። ፍርድ ቤቱም የሰጠው አስደንጋጭ ምላሽና የቤት ሰራተኛዋ የሰጠችውን ቃል ሁሉንም አጠናክሬ ይዤላችሁ መጥቻለሁ። እስከ ፕሮግራሜ ፍጻሜ አብራችሁኝ እንድትሆኑ በአክብሮት ጋብዣለሁ። የህፃናቶቹ ወላጆች አሁን ላይ ያሉበት ሁኔታም መረጃው ደርሶኛል። አብራችሁኝ ከቆያችሁ የምትሰሙት ይሆናል። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያድርግልን እያልኩኝ ዛሬ ከወደ ፍርድ ቤት የደረሰኝን መረጃ ለእናንተ የማጋራችሁ ይሆናል። ከዛ በፊት ግን ህይወት መኮንን ማነች ካል፣ ህይወት መኮንን ማለት ቦሌ አራብሳ አንድ ኮንዶሚኒየም ቤት ውስጥ በቤት ሰራተኝነት የምታገለግል፣ ነሐሴ 26 ቀን 2014 እጅግ በጣም ዘግናኝ ስራ የፈጸመች እና መላ ኢትዮጵያኖች ያዘኑበት፣ ልባችን የተሰበረበት፣ ልጅ መውለድ ወልደን ማሳደግ እንደማንችል የወላድ መካን ነን ብለው የኢትዮጵያ እናቶች ወጥተው ያለቀሱበትና ፍትህን የጠየቁበትን ቀን ያችን ነሐሴ 26 ቀን ማንም አይረሳትም። ያላዘነ፣ ያላለቀሰ፣ ያልጮኸ የለም። በአሰቃቂ ሁኔታ ቤተሰቦቻቸው ወደ ቢሮ በሄዱበት ሰዓት የሁለቱን ህጻናቶች ህይወት አሳልፋ፣ አንደኛዋን አርዳ አንደኛዋን ገድላ እጇን ለፖሊስ የሰጠችው የቤት ሰራተኛ ለሁለተኛ ጊዜ ፍርድ ቤት ቀርባለች። ፍርድ ቤቱም የሰጠውን ምላሽ የማስደምጣችሁ ይሆናል። ህይወት ፍርድ ቤት ቀረበች። ቦሌ አራብሳ ኮንዶሚኒየም ሁለት እህታማቾች ህጻናቶችን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች ተብሎ በግድያ ወንጀል የተጠረጠረችው ግለሰብ ለሁለተኛ ጊዜ ፍርድ ቤት ቀርባለች። ተጠርጣሪዋ ህይወት መኮንን ኃይሉ በነሐሴ 26 ቀን 2014 ከጠዋቱ 3 ሰዓት ተኩል ላይ በለሚኩራ አራብሳ ኮንዶሚኒየም በቤት ሰራተኝነት ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃን ጊዮናዊት መላኩ አፏን በማፈን በቢላ በማረድ ህይወቷ እንዲያልፍ በማድረግ እና ህፃን ክርስቲና መላኩን ደግሞ አፏን አፍና በማነቅ በአጠቃላይ በአሰቃቂ ሁኔታ ህይወታቸው እንዲያልፍ ማድረጓ ፖሊስ ለመጀመሪያ ጊዜ ፍርድ ቤት ባቀረባቸው ወቅት መግለጹን መዘገባችን ይታወቃል። ተጠርጣሪዋ ዛሬ ለሁለተኛ ጊዜ በፍርድ ቤት የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ ጊዜ ቀጠሮ ችሎት ቀርባለች። ተጠርጣሪዋ ላይ ምርመራ እያደረገ የሚገኘው ፖሊስ ከዚህ በፊት በተሰበሰበው የ14 ቀን የምርመራ ጊዜ ውስጥ የሰራውን የምርመራ ስራ ለችሎቱ አቅርቧል። የግድያ ወንጀሉ በተፈጸመበት አካባቢ ማስረጃ መሰብሰቡን፣ የሰው ማስረጃ ቃል መቀበሉን እንዲሁም የተጠርጣሪዋን የእምነት ቃል መቀበሉን ለችሎቱ አስረድቷል። በወንጀሉ ስፍራ የተገኘ ግድያ የተፈጸመበት ስለታማ ቢላ ለፎሬንሲክ ምርመራ መላኩንና ውጤት እየተጠበቀ እንደሚገኝም ገልጿል። በተጨማሪም የህፃናቱን የአስክሬን ምርመራ ውጤት ከጳውሎስ ሆስፒታል የማምጣት ስራ እንደሚቀረው አብራርቷል። ህይወታቸው ያለፈው ህጻናቶችን እናትና አባት ቃል የመቀበል ስራ እንደሚቀረው የገለጸ ሲሆን፣ የወንጀል ስፍራ የማቋቋምና ስራ ከቀሪ ስፍራ የወንጀል ስፍራ የማቋቋም ስራ ቀሪ ስራዎቹ መካከል መሆኑን ጠቅሷል። በዚህ መልኩ የሚቀሩትን ስራዎች አከናውኖ ለሚቀርብ ተጨማሪ ለማቅረብ ለማቅረብ ተጨማሪ የ14 ቀን ጊዜ እንዲሰጠው ጠይቋል። በጊዜ ቀጠሮው ችሎቱ ዳኛ በበኩሉ ተጠርጣሪዋን አስተያየት ካላት እንድታቀርብ የተጠየቀች ቢሆንም ምንም የምጠይቀውም የምጠየቀውም የማቀርበውም አስተያየት የለኝም ስትል መልስ ሰጥታለች። መዝገቡን የተመለከተው ተረኛ የጊዜ ቀጠሮ ችሎቱ ተጠርጣሪዋ ላይ ፖሊስ ተጨማሪ ምርመራ ስራውን አከናውኖ እንዲቀርብ የ13 ቀን ጊዜ ቀጠሮ ፈቅዷል። አሁንም በድጋሚ ይችን የቤት ሰራተኛ የ13 ቀን ጊዜ ቀጠሮ ሰጥቷል ማለት ነው። እኔ እኮ ልጅቱ የምጨምረውም የምናገረውም የማስረዳውም ነገር የለኝም ካለች ምንድን ነው ጊዜ ቀጠሮ የሚያስፈልገው? እውነት ለመናገር በዛሬው በፍርድ ቤቱ ዙሪያ ከቦታው መረጃ የምትሰጠኝ እህት አለች መስመር ላይ፣ ሁሉንም አጠናክራ ይዛልኝ መጥታለች። አብራችሁ ይቆዩ። ሰላም ጤና ይስጥልኝ።
ሰላም እህቴ፣ እንዴት ነሽ?
አለን።
እንግዲህ ከሰሞኑ የሰማነው እንግዲህ ወንጀሉ ከተፈጸመ ገና ሳምንታቱ ነው። በብዙ ኢትዮጵያኖች ልብ ውስጥ አሁንም ሀዘኑ አለ፣ አልረሱትም። ብዙ ኢትዮጵያኖች ከርቀት ሆነው ይህን የፍርድ ጉዳይ ሲከታተሉ ነበር። በፍርድ ቤት አካባቢም ብዙ ሰዎች በዛሬው ዕለት ተገኝተዋል። ይህን ጉዳይ እንደ ራሳቸው ጉዳይ ተመልክተው ከቤተሰቦች ጋር ተገኝተዋል። እንግዲህ ሰራተኛዋ ዛሬ ለፍርድ ቀርባለች። ለማስታወስ ያህል እንግዲህ ወንጀሉ ህፃን ጊዮናይት መላኩ እና ህፃን ክርስቲና መላኩ በአሰቃቂ ሁኔታ አዲስ አበባ በቦሌ አራብሳ የሞቱበት እንግዲህ የቤት ሰራተኛዋ ወንጀለኛዋ ራሷን እንግዲህ እጇን የሰጠችው ወንጀለኛ ራሴ ፈጽሜያለሁ ያለችው ተጠርጣሪያችን የፈጸመችው ዘግናኝ ወንጀል ነው። እንግዲህ ይህ መረጃ በብዙዎች social media ዎች ተሰራጭተው ብዙዎች እንባቸውን ሲያነቡ፣ ወደ አዲስ አበባ መምጣት የማይችሉ ሰዎች ከቤታቸው ሆነው እንባቸውን ሲያነቡ በጣም ብዙ እናቶች የደሙበት እና መሄድ የቻሉ ደግሞ ሰዎች በአካባቢው ተገኝተው በኢትዮጵያ በአይነቱ ለየት ያለ፣ ማለትም ሁሉም ሰው እንግዲህ ዘር፣ ብሔር፣ ቀለም ሳይባል ሁሉም ኢትዮጵያን ወጥቶ ያለቀሰበት እንደው ዳግም አዲስ አበባ ላይ አንዴት የሆነበት ሊሆን ይችላል። ምክንያቱም አዲስ አበባ ላይ ከቅርብ ጊዜ የሚደረጉ ሰልፎች ዘርን እና ሃይማኖትን ያማከሉ ሰልፎች ነበሩ ሲደረጉ። ይህ ግን ዘርንም ሃይማኖትን ሙስሊም ክርስቲያን ሳይል ሁሉም ያለቀሰበት፣ ሁሉም አይነት ብሔር ያለቀሰበት ሀዘን ነበር። በዚህ መሪር ሀዘን እንግዲህ ሰራተኛዋ ትሰቀል ትሰቀል የሚሉ ጽሁፎችን በተለያዩ አደባባዮች ሲሰቀሉ ነበር። ሰራተኛዋም ለፍርድ መቅረቧ ይታወቃል። በባለፈው ሂደት ላይ ለፍርድ ቀርባ እንግዲህ 14 ቀናት ሌላ የምርመራ ጊዜ እፈልጋለሁ በማለት ፖሊስ እንግዲህ በመጠየቅ ፍርድ ቤቱ የጉዳዩን ጥልቀት እና ከባድነት በመመልከት 14 ቀናት ለፖሊስ ሰጥቶ ነበር። እነሆ 14 ቀናቶቹ ተቆጥረው የፍርድ ቀኑ በዛሬው ዕለት ደርሶ ነበር። በሚገርም ሁኔታ ሰራተኛዋ እንግዲህ ወንጀሉን እንደፈጸመችው እንዳደረገችው እያመነች ነው። ምንም የምትናገረው ነገር የላትም። የምሰጠው ቃል የለኝም የምትለው እንግዲህ ለማስተባበልም የሞከረችበት ሂደት የለም። ይህ ማለት በቀጥታ እህታችን እንግዲህ ሰራተኛዋ ወንጀለኛዋ ወንጀሉን እንደፈጸመችው ያሳያል። ምንም ማስተባበያ ልትሰጥ አልቻለችም። በዛ ጉዳይ ራሱ ሄዳም እጇን ሰጥታለች። እጇን እስከሰጠች ድረስ ወንጀለኛ ነች። ምክንያቱም በራሷ ላይ ደምድማለች። ተጠርጣሪ አይደለችም፣ ወንጀለኛ ነች። ይቺ ወንጀለኛ በዛሬው ዕለት እንግዲህ ምንም አይነት ቃል አልሰጥም ያለችው፣ ብዙ ጉትጎታ ቢደረግባትም በቃ ይበቃል፣ ቀጥታ ፍርዱ እንዲሰጣት ነው የፈለገችው። ነገር ግን ዛሬ በሚገርም ሁኔታ ይቺ ሴት አምናለች። በቃ አምናለች። ቀጥታ ወደ ፍርዱ ነው፣ ፍርዱን ፈልጋለች። ይግባኝ እንኳን አልጠየቀችም። አይደለ የሆነ ጠበቃ ቁማ የሆነ ሌላ ቀናቶችን አልጠየቀችም።
ያ
በቃ እንዲፈረድባት ወስናለች።
ምንም ነገር
ታዲያ መንግስት ለምንድን ነው
ማስተባበያ ራሱ አልሰጠችም። ማስተባበያ ራሱ አልሰጠችም። ያ ማለት ምንድን ነው? ወንጀሉን እንደፈጸመች እያመነች ነው። ግን እነሱ ድጋሜ ሌላ 13 ቀን ቀጠሮ መስጠት ማለት እኔ በጣም ነው የሚገርመኝ። ለምንድን ነው እሷ ካልተናገረች አንድ ወንጀል ያልፈጸመ ሰው እኮ
የተሰጠበት ምክንያት እንደሚነገረው እንግዲህ የተሰጠበት ምክንያት በቦታ ስለተገኘን እንደሰማ ነው የቢላ እንግዲህ የመሳሰሉት የአሻራ ምርመራዎች አልተደረጉም ነው የሚባለው። በእርግጠኝነት ፍርድ ቤቱም ሆነ ፖሊስ ይህን ወንጀል በቀጥታ እሷ ፈጽመዋለች ለማለት አልቻሉም። አዲስ አበባ ላይ እንግዲህ ሰው በላ ነፍስ በላዎች በዝተዋል፣ ገዳዮች በዝተዋል። በተለያዩ በጣም ብዙ የራይድ ሹፌሮች በሄዱበት ብዙ አዲስ አበባ ላይ ከምታስቢ በላይ እንግዲህ በመዲናችን አዲስ አበባ በተመለከትኩትም በጣም ብዙ ሰዎች ከአካባቢያቸው ይሰወራሉ። ከቀናት በኋላ ስንፈልጋቸው ምናልባት ጫማቸው፣ ልብሳቸው ይገኛል። ምናልባት አስክሬናቸው ቆሻሻ ላይ ይገኛል። ሲወጣ ኩላሊታቸው፣ ብዙ አካላታቸው ተቆራርጦ ምናምን ይገኛል እና ይህ ወንጀል ሰፍቷል እና የእነዚህን ድርጊት ዋና ጠንሳሶችን ለመያዝ ይመስለኛል የአዲስ አበባ ፖሊስ ይህን ያደረገበት ምክንያት።
ያ
እንግዲህ ሰፊ ነው ነገሩ። ልጅቷ አልፈጸመችውም ማለት ፈጽመዋለች። ነገር ግን ከጎኗ ወንጀለኛ ነች፣ ከጎኗ ሌላ አባላት አሉ፣ አጋልጥ ነው የሚሉት።
ከጎኗ ሰው አለ።
ስለዚህ እሱን እንግዲህ አሻራው ላይ ሊገኝ የሚችል ሌላ አሻራ አለ እያለ ነው ፖሊስ ያለው ማለት ነው። So ፖሊሶች ናቸው ይህን ነገር በሰፊው ማየት የፈለጉት። ከፍርድ ቤት ሌላ ቀጠሮ የጠየቁት ፖሊሶች ናቸው።
ያ
አቃቢ ሕጉ ከሌላ ሌላ ጊዜ እንዲሰጠው እና ከፖሊሶች ጋር በመሆን አቃቢ ሕጉ ብዙ ነገሮችን እንዲያጣራ ጠይቋል፣ መንግስትን ማለት ነው። ገና ነው ይህ ወንጀሉ ነው የሚሉት። አሁን በሌላ angle ስናየው በተለይ ለአዲስ አበባ ሕዝብ ወሳኝ ነው ይሄ ነገር። አዲስ አበባ ሁሉም እንግዲህ ወጣቶች በተለይ ወንዶች እየወጡ እየቀሩ ነው። በጣም የልጆቹ አሁን በረታ እንጂ በጣም ብዙ በቅርቡ በጣም ብዙ ሰምተናል። በሰርጉ አንድ ቀን ወታ የቀረች የሞተች፣ ነገ እንዲህ ሲባል ነገ ተመርቃ በአንድ ቀኗ ብዙ የሞቱ ሰምተናል። ወንጀል ታሪኮችን እንደ ቀልድ ይህ ነገር ማብቃት አለበት በሚል ነው ለፍርድ ቤቱ የተናገረው።
ያ ትክክል።
በአዲስ አበባ እየሰማነው ነገር ያለው በጣም አሳዛኝ ነው። እንግዲህ በተለይ ደግሞ በእንጦጦ ላይ እየተፈጸሙ ያሉ ትላልቅ ወንጀሎች አሉ። ፖሊስም በምሬት እንግዲህ የማህበረሰቡን ሰላም ማስከበር አለብኝ፣ ደህንነት በእኔ እንዲሰማ ማድረግ አለብኝ በሚል በእሷ ጉዳይ በጣም አምሮ ነው ፍርድ ቤት ላይ እየተከራከረ ያለው። በዛ ምክንያት ነው ሌላ ቀን ቀጠሮ እንደተሰጠው መረጃዎችን እየተመለከቱ።
አዎ ትክክል። እኔ ራሱ ሌላ ሰው ከበጀርባው አለ ብዬ የማምነው ለምን እንደው ታውቂያለሽ? የዛኔ እንደተነገረው ከተባለ የዶክሜንቶቹ መቀደድ፣ የሰውየው ልብስ መቀደድ፣ የሰውየው የስራ ሻንጣው፣ ቦርሳው ምናምን መፈተሽ እና አንዳንድ ነገሮችን ሳስብ ሌላ አካል የላካት አለ ብዬ ነው የማምነው። ምክንያቱም ይቺ ሴት ከዶክሜንቱ ምን ትፈልጋለች? ከሰውየው ልብስ ምን ትፈልጋለች? የሆነ ሰው ልኳታል ብዬ አምናለሁኝ። እንደገና ራሷንም ካልፈጸመችው ራሷን መከላከል ትችል ነበር። አላደረግኩም ብላ ቃል መስጠት ትችል ነበረ። የሆነ ጠበቃ ምንም ትል ነበር። አሁን ግን በቃ ምንም ነገር መናገር አልፈልግም፣ ምንም ነገር ማለት አልፈልግም ማለት ይህን ነገር 100% እንደፈጸመችው አምናለች። ግን ስትፈጽመው የሆነ አካል አለ። ያንን እውነት ለማጣራትም ሊሆን ይችላል። አሁን ላይ ብዙ ነገሮች እየሰማን ነው፣ እያየን ነው። እኔ በብዙ ቪዲዮዎቼ ላይ ደጋግሜ ተናግሬያለሁ። ዮናታን የሚባለው ፓስተሩ እሱ እንትን ላይ ቀርባ የህፃናቶች ደም በገንዳ ይሰጠናል፣ የሰው ስጋ እንበላለን ያለችዋ ሴት ብዙ ውስጤን እንትን ብለዋለች። ምክንያቱም ያንን የህፃናቶች ደም ከየት እየመጣ ነው የምትጠጣው? ያን የስጋ የሰው ስጋ ከየት እያመጡ ነው የሚበሉት? ብዙ ህፃናቶች ወጥተው ይቀራሉ። ሲገኙ ደግሞ ሞተው ነው የሚገኙት። የኩላሊታቸው ተወስዶ የተለያየ ነገር ተደርጎ ነው። ሲቀጥል እነዛ ህፃናቶች ሲገደሉ እንግዲህ በቢላዋ ከታረዱ ደም አልተገኘም ቤት ውስጥ ብለዋል። ያ ደም የት ሄደ? ጣትሽን እንኳን ቢላዋ ሲቆርጥሽ ደም ይፈስሻል በጣም ማለት ነው። እንዴት ነው አንገትሽ ታርዶ ደም የማይፈስሽ? ይሄን ሳስብ ያቺ ሴት ራሱ መጠየቅ አለባት ብዬ ነው የማምነው። ምክንያቱም አዲስ አበባ ውስጥ ብዙ ነገር እየተሰራ ነው፣ ግን እየተለመደ ሄደና ህዝቡን በቃ አንድ ሳምንት ያዝናል፣ ከዛ ጸጥ ይላል። ይሄ መሆን የለበትም። ዮናታን ከነ ሴትዮዋ መጠየቅ አለበት ብዬ አምናለሁ። ምክንያቱም ያ ደም ከየት መጣ? የህፃኗ ደምስ የት ሄደ? እኔ በጣም ውስጤ ጥያቄ የሚፈጥርብኝ መልስ ያጣሁት ነገር ቢኖር ይሄ ነው። እስካሁን ቤት ውስጥ እንዴት አንድ ጠብታ ደም አልተገኘም እኮ ነው የተባለው። ቢላዋ ብቻ ነው ደም የነካው። እና ይሄን ሳስብ በጣም ውስጤ እንትን ይላል። እውነት ሀገራችን ራሱ ገብተን ለመኖር በጣም ነው እየፈራው ያለሁት።
አዎ ለዚህም ነው እንግዲህ ቅሬታም ካለሽ በ13 ቀን መጨመሩ ይህን ነገር ለማጣራት ነው። ፖሊስም እንግዲህ በፖሊስ የአዲስ አበባ ሕዝብ ደህንነት እየተሰማው አይደለም። ሕግ የሌለበት ሀገር፣ ደህንነት የሌለበት ሀገር እኮ ነው የምንኖረው እያለ የአዲስ አበባ ሕዝብ ራሱን ራሱ ለመከላከል እየሞከረ ነው ያለው በዚህ ሰዓት ማለት ነው። በቃ በራሱ መንገድ ሕግ የለም ብሎ እያመነ ነው ያለው። ስለዚህ ፖሊስ ደግሞ ይህን ስራውን እየሰራ እንግዲህ ሕግን እያስከበረ ሳለ ይህን መስማት ለፖሊስ በጣም ያሳዝናል።
ያው
ስለዚህ ይህን ነገር ለማብቃት ህዝብ በፖሊስ ደህንነት እንዲሰማው፣ ፖሊስ ከጎኑ እንዳለ፣ ህግ እንዳለ እንዲሰማው ህዝቡ እንደዚህ ሲባል ደግሞ ሌቦችም ይበረክታሉ፣ ህግ የለም ሲባል እና ህዝቡም ደህንነት እንዲሰማው በሚል ነው ይህን ነገር 13 ቀናት ጨምሮ አሻራው ማየት አለብኝ በሚል። ይቺ ልጅ አምናለች። ዛሬ ላይ መደምደም ይችላሉ፣ መፍረድ ይችሉ ነበር። ነገር ግን ማየት አለብኝ በሚል ነው የወሰነው። አሻራው ማየት አለብኝ፣ ብዙ ነገሮች መታየት አለባቸው በሚል ነው የወሰነው። ብዙ የአዲስ አበባ ህዝቦች በዚህ ውሳኔ ለልጅቷ ፍርድ እንዲሰጥ ቢቸኩሉም፣ ቅጣቷን እንድታገኝ በጣም ቢቸኩሉም፣ ነገር ግን ደግሞ በዛሬው ዕለት ሲያስቡት ቆም ብሎ ነገሩን የአሻራ ምርመራው ገና ውጤት ገና መሆኑን ካሰቡት በኋላ በዚህ እንግዲህ በ13 ቀናት ጭማሪዎች ተቃውሞ ብዙ አላቀረቡም። ከ13 ቀን በኋላ እንደሚመጡና ይህንን ከ13 ቀን በኋላ ደግሞ የአሻራው ላይ በጣም ብዙ ሰው እንደሚገኝ ነው እየተነገረ የሚገኘው በአካባቢ እንግዲህ በፍርድ ቤቱ አካባቢ።
ያ
ምክንያቱም ይሄ የልጆቹ ቤተሰብ ጉዳይ ብቻ አርግተን ማየት የለብንም። ምናልባት እነዚህ ቤተሰቦች ልጆቻቸውን ላይመለሱ አጥተዋል። ከዛ በቃ ነገሮች ምንም ማድረግ አይቻልም፣ ህይወት ይቀጥላል።
ህይወት ይቀጥላል።
ነገ ግን ሌላ ቤተሰብ ይንኳኳል።
ትክክል።
የእነዚህ ቤተሰቦች ላይ ይሄ ነገር ቢፈጸም ምናልባት ነገ እናት ፈጣሪ ሰጥቷት ብዙ ልጆች ወልዳ ልትክስ ትችላለች። እነዚህ ልጆች ባይመልሳትም እነሱን የመሳሰሉ ልጆች ወልዳ ልትካስ ትችላለች።
ያ
ነገ ግን ሌላ እናት ደግሞ ልታጣ ይሆናል።
ትክክል።
ስለዚህ ማብቃት አለበት። አሁን የአዲስ አበባ ህዝብ ይሄ ነገር እንደ ራሱ ጉዳይ ነው ይዞት የመጣው፣ እንደ ራሱ ነገር ነው እያየ ያለው።
አዎ፣ የአዲስ አበባ ቀርቶ አልፎ ሌላ ቦታ ራሱ።
ነገ የእነዚህ ቤት ተንኳኩቶ ነገ ደግሞ የኔ ቤት ነዋ የሚንኳኳው፣ ከነገ ወዲያ የአንቺ ቤት ነው የሚንኳኳው።
ትክክል። እናት
ስለዚህ አሁን ሁሉም ሀሳብ ይዞታል።
ያ ትክክል። እናት የሆነ በሙሉ በጣም ነው ያዘነው። ትሰቀልልን እያሉ ነው ሰላማዊ ሰልፍ የወጡት። ልጆቻችንን የት እንደብቃቸው፣ የወላድ መካን ሆን እያሉ ነው ያለቀሱት። እውነት ለመናገር በጣም ነው የሚያሳዝነው። በተለይ ደግሞ እነሱ ከሞቱ በኋላ አሁን ራሱ ብዙ ህጻናቶች እየተገደሉ ይገኛል። ይሄ ነገር ሊቆም አልቻለም። ምክንያቱም የሆነ የማያዳግም ፍርድ ስለማይሰጥ ገዳዮቹም የልብ ልብ ይሰማቸዋል። ብንገል ምንም አንደረግም ስለሚሉ እየገደሉ ነው ያሉት። በጣም ህጻናቶች እየተገደሉ ነው ያሉት እና እናት እያለቀሰች ነው። የወላድ መካን ሆን እያሉ ነው። ይህንን ፍርድ ሁሉም ሰው ይጠብቃል በጉጉት። የእነሱ ልጆች የኢትዮጵያ ልጆች ናቸው። የመላ የኢትዮጵያ እናቶች ልጆች ናቸው። የእነሱ ብቻ አይደሉም የጠፉት ማለት ነው። ነገ ጠዋት እኮ አንቺ ትዳር ይዘሽ ልጅ ወልደሽ ለመኖር የምትፈሪበት ጊዜ ላይ ነው የደረስነው። እውነት ለመናገር ይህ ነገር መቆም አለበት። ያ።
አዎ፣ በጣም መቆም ያለበት በጣም አሳሳቢ ጉዳይ ነው። ኢትዮጵያ ሀገራችን ላይ በተለይ የአዲስ አበባ ሕዝብ አሁን በዚህ ሰዓት በፖሊስ ምንም ደህንነት እየተሰማው አይደለም። ይህ ደግሞ አግባብ አይደለም። ፖሊስም ወጥቶ ስራውን ሰርቶ ስራውን የሚሰራው ገንዘብ ለማግኘት አይደለም። የህግን ህልውና እንግዲህ የህዝቡን ህልውና ለማስጠበቅ፣ መብት ለማስከበር፣ ሰው እንግዲህ ሰላማዊነት ተሰምቶት እንዲኖር፣ ደስተኛ ሆኖ እንዲኖር ነው የሚያደርጉት። እነሱም የስራ እርካታቸው ይሄ ነው።
ያ
ለሀገራቸው የሚከፍሉ መስዋዕትነት የሚያገኙት እርካታ ይሄ ነው። አሁን በስራቸው እንግዲህ ገንዘብ ብቻ እየበሉ መጨረሻ ላይ ሰዎች ግን ምን ህግ የለም ሲላቸው ምን ያህል ነው እነሱ ራሱ ስሜታቸው የሚጎዳው ይህን ያህል እየለፉ።
ትክክል።
ስለዚህ ማብቃት አለበት። እባካችሁ የአዲስ አበባ ህዝቦች ተረዱን በሚል ነው እንግዲህ የአዲስ አበባ ህዝብ 13 ቀን ሲሰጥ የተስማማው። አቃቤ ህጉም ከፍርድ እንግዲህ ከዳኞቹ ጋር ከእለቱ ዳኞች ጋር ብዙ ተነጋግሮ ነው እዚህ ድረስ የደረሱት። ይሄ ነገር በጣም ወሳኝ ነው። 13 ቀን ሲጨመር ብዙዎቻችን ለምን ብለን መጠየቅ የለብንም። በዚህ ሰዓት ምክንያታዊ መሆን አለብን። ምክንያቱም ቆም ብለን ካሰብነው ነገ የኔስ በር የእነዚህ ህይወት አልፏል ላይመለስ፣ ነገ የሌሎች እንደዚሁ ልናለቅስ ነው ወጥተን ከዛ በኋላ ፍትህ የለም ብለን ሁላችንም እንግዲህ ልንፈራ ነው፣ ወጥተን መግባት ልንፈራ ነው።
እንዴ በጣም
ልጆች መውለድ እንኳን ማሳደግ ልንፈራ ነው። ብዙዎች አዲስ አበባ ላይ አሁን እየተመለከትኩት እንዳለ ብዙ እናቶች ከቤት እንኳን መውጣት እየፈሩ ነው ልጆቻቸውን ጥለው።
ማን ይወጣል?
የሚገርምሽ ነገር በጣም ብዙ በአቅራቢያ የማውቃቸው እስካሁን ፍርሃት ውስጣቸው አለ።
ያ ትክክል።
ታዲያስ እንደዚህ የፈራሽ ከሆነ ሌባን ከፈራሹ፣ ሌባን፣ እብድን፣ ውሻን በአባባል ከፈራሹ በቃ መጥፎ ነው፣ ይከሰትብሻል ያ ነገር። እየፈራን ደግሞ መኖር የለብንም። ሌባን ከፈራሹ ፊት መስጠት ነው።
ያ ትክክል።
ስለዚህ
ያ እነዚህ ሁለት ህጻናቶች አስበሻል? ለአንድ እናት አይደለም ሁለት ህፃን አንድ ልጅ በጣም ከባድ ነው። መከራዋን አይታ አሳድጋ አርግዛ ወልዳ ብዙ ነገር ተሰቃይታ በአንድ ጀንበር ውስጥ በአንድ ቅጽበት ውስጥ ሁለት ልጆቿን ማጣት ማለት እንደ እናት ለእናት በጣም ከባድ ነው። እውነት ለመናገር እንደው ብቻ አላህ ጽናቱን ይስጣት ብርታቱን ይስጣቸው እንጂ ያማል በጣም። እንደው ሰው ሁነው መቆማቸውን ራሱ እኔ እንጃ በአላህ ኃይል ነው ብዬ አስባለሁ። እውነት ከባድ ነው ሁለት ልጅ በአንድ ጀንበር ማጣት።
እውነት ነው እህቴ።
አዎ።
እንግዲህ አሁንም ይሄንን 13 ቀን ሲባሉ በአንቺም ቻናል ለሚከታተሉ፣ በአንቺም ሚዲያ መጥተው ለሚከታተሉ ሰዎች 13 ቀን ሲባሉ ለተናደዱ ሰዎች ምክንያታዊ እንሁን። ምክንያቱ ይህ ነው። ከቦታ ያጣራሁት መረጃ ነው። እንግዲህ ሙሉ መረጃ ምክንያታዊነታችን ይህ ነው ብለዋል የፖሊስ አካላቶች፣ የህግ አካላቶች።
አዎ
ስለዚህ እኛም ልንስማማበት የሚገባ እንትን ነው። ከ13 ቀን በኋላ የነበረውን ደግሞ ከቦታው ሙሉ መረጃውን አጣርተን በዝርዝር ሙሉ እስከ ፍርድ ሂደቱ ይዘንላችሁ የቢላውስ አሻራ ምን ሆነ የሚለውን ሙሉ መረጃውን ይዘንላችሁ የምንመጣ ይሆናል።
እናቀርባለን።
Okay፣ በቃ ስለነበረን ቆይታ፣ ስለሰጠሽኝ መረጃ ከልብ አመሰግናለሁ። ፍትህ ያጣ በሙሉ ፍትህ እንዲያገኝ ምኞቴ ነው። ወዳችኋለሁ፣ አከብራችኋለሁ። ቪዲዮ like፣ share፣ subscribe በማድረግ መረጃውን በጉጉት ለሚጠብቁ ያጋሩ። መልካም ጊዜ ይሁንላችሁ።